بسم الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ ፕሮግራም ዛሬም ሰዓቱን ጠብቆ ወደ እናንተ መድረሱን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ ዛሬም አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ዶክተር እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ማሻአላህ ማን ናችሁ? ዛሬም ያው እንደተለመደው የተለያዩ ጥያቄዎች መጥተዋል። ወደዛ ልለፍ በቀጥታ። የዘወትር ተከታታያችን ማህቡባ ከስልጤ ደውላልን ነበር። አንድ ሁለት ጥያቄዎች እናቀርባለች። ሳሙና ጠሃራ አይደለም የሚሉ አሉ። ይሄ ሸሪዓዊ ሕክሙ ምንድን ነው? እንዴት ይታያል? ትላለች።
ቢስሚላህ ወልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ጠሃራ አይደለም የሚለው ከምን የመነጨ ነው ወይ ምንን ተመርኩዞ ነው የሚለውን ነገር መጠየቅ ያስፈልጋል። አንድ ነገር ጣሂር ነው አይደለም ለማለት ምክንያታዊ መሆን ያስፈልጋል። ወይም ደግሞ ጣሂር አይደለም ለማለት ምክንያታዊ መሆን ያስፈልጋል። ድንገት ጠያቂያችን ከሰማችው ወይም ከደረሳት መረጃ መሰረት ከአንዳንድ ሞራ ከበከተ እንስሳ ሞራ ወይ ደግሞ ከእንስሳት ከታረዱ ወይም ደግሞ ሐላል ከሆኑ ሳይሆን ከበከቱ እንስሳት ከነሱ አካል ከሚወሰድ ንጥረ ነገር ነው የሚሰራው የሚል መረጃ ደርሷት ያንን አስባ ወይም በድፍኑ ነጃሳ አይደለም ሲባል ብቻ ሰምታ ከሆነ፣ እውነት ያ ነገር የተሰራው ከነጂስ ነገር ከሆነ ያንን ነጂስ እንለዋለን። አለዚያ ግን በእኛ በኩል የሳሙና ነጂስ ነው ጣሂር ነው ብሎ የመፈተሽ ግዴታ የለብንም። ከመሰረቱ ነጃሳ ነክቶት እስካላየን ድረስ ወይም ደግሞ ከነጃሳ ሲሰራ በአይናችን እስካላየን ድረስ ወይ ታማኝ ሰው ይህንን ሳሙና ራሱን ከነጃሳ ነው የተሰራው ብሎ እስካልነገረን ድረስ እኛ ተፍቲሽ እንድናረግ፣ ባሕት እንድናረግ፣ ይሁን አይሁን ብለን እንድንፈልግ አልታዘዝንም። ዛሂሩን አይተን ዛሂር ላይ በምናየው ነጂስ ነገር የለበትም፣ ከነጃሳ ተሰርቷል የሚል እርግጠኛ መረጃ የለንም ብለን በጧሂርነት ወስደን መጠቀም እንችላለን። ብዙ ነገር ይወራል። ይሄ ከሳሙና ጋር ብቻ አይደለም። አንዳንድ ጊዜ ማስቲካዎች፣ በዚህም ጉዳይ ድሮ የምንሰማቸው ወሬዎች ነበሩ። ይሄ እኮ ከአሳማ አንጀት ነው የሚሰራው ምናምን የሚሉት ነገር አላቸው እና የተጣራ መረጃ ነው ወይ ብለህ ያዝ አድርገህ ስትጠይቃቸው ግን አይ ሲባል ሰምቼ ነው ነው የሚለው። ያኛውም ከማን ሰማህ ይባል ከከሌ፣ ያኛውም ሲባል ነው የሰማሁት ነው የሚለውና ዞሮ ዞሮ ያልተረጋገጠ ነገር ስለሚሆን በዲናችን ጉዳይ እርግጠኛ ካልሆንን መጠቀም የማንችላቸው ነገሮች አሉ። ለምሳሌ የስጋ ጉዳይ፣ ስጋ ሐላልነቱን እርግጠኛ ስንሆን ብቻ ነው መጠቀም የምንችለው። አይ እኔ በክት ሲሆን አላየሁት ማለት አይቻልም። መጀመሪያ ማጣራት ይቀድማል። በስጋ ጉዳይ ሸሪዓ አጥብቋል ነገርን ማለት ነው። ያኒ ነጂስ ወይም በክት መሆኑን አለማወቅ ሳይሆን ኢነማ ጣሂር ወይም ሐላል መሆኑን ማወቅ የሚለው ነው ቅድሚያ የሚሰጠው። ይሄ በስጋ ዙሪያ ነው። ከዚያ ውጪ ባሉ ነገሮች ግን፣ ስጋ ስንል አሁን ምን በላው ማለት ነው። ከዚያ ውጪ ባሉ ነገሮች ይሄ ነገር ጣሂር ነው ወይስ ነጂስ ነው የሚለው ጉዳይ ብዙዎቹ ዑለማዎች የሄዱት لا نحكم على الشيء بالنجاسة حتى نتيقن أنه متنجس። ይሄ ነገር እኔ ወደዛ አካባቢ አይቼዋለሁ፣ በዛ አካባቢ ግን ነጃሳ አይጠፋም፣ ስለዚህ በቃ ተነጅሷል ማለት ነው ማለት የለብንም። አንድን ነገር ተነጅሷል ምንለው ነጃሳውን በአይናችን ስናይ ነው። ይሄንም ሳሙናም አሁን ጉዳዩ ጣሂርና ነጅስ ስለሚል ወሬ ነውና በአይናችን ተነጅሶ እስካላየን ወይም ደግሞ ከነጃሳ ሲሰራ በአይናችን እስካላየን ድረስ ከኛ የሚጠበቀው ምንድነው? ጣሂር ነው ብለን መውሰድ ነው። ጣሂርነቱን እርግጠኛ ለመሆን አንባልም። እንደ ስጋ ሐላልነቱን እርግጠኛ መሆን አለብህ እንደሚባለው እዚህ ጋር ጣሂርነቱን እርግጠኛ መሆን አለብህ አይባልም።
ነጃሳ አለመንካቱ ወይም ነጃሳ አለመሆኑን ማወቅ ነው እንጂ ከኛ የሚፈለገው። ከዚያ በተረፈ ግን ጧሂር ለመሆኑ ሙሉ ለሙሉ እርግጠኛ መሆን አለብኝ፣ ባሕት ላድርግ፣ ማን ሰራው፣ የትኛው ፋብሪካ፣ የትኛው ነው እስቲራድ ያደረገው ይህንን ሳሙና ከውጭ ሀገር ወደዚህ import ያደረገው፣ ያኛው ሸሪካ ምንድን ነው፣ ከምንድን ነው የሚሰራው፣ ፋብሪካው ሄደን እንላለን። ሳሙና ታሽጎ ታሽጎ ለሚመጣ ሳሙና የሀገር ውስጥም የውጭም ቢሆን ያንን እንድንፈትሽ ሸሪዓው አላስገደደንም እና በድፍን ዝም ብለን ነጂስ ነው ብለን መፍረድ አንችልም ነው ባጭሩ።
መልካም ዶክተር፣ ግን ያው ምናልባት አንዳንዴ በሀገራችን ስታንዳርድ አንዳንድ ሳሙናዎች ሲሰሩ ቆይቷል። በእርግጥ እኔ ካየሁት ከስብ፣ ከእንስሳት ስብ የሆነ ማሽን አለ፣ ያ የሚሰራ ሳሙና እንደነበር አስታውሳለሁ። ምናልባት ያ የታረደው ነገር እንደዚህ አይነት ነገሮችን ካየንስ እንዴት ነው የሚሆነው? በዚህ side ገብተን።
አዎ፣ እርግጠኛ የምንሆንበት ነገር ካለ በቀጥታ ይህንን ሳሙና ሲሰራው ከበከቱ እንስሳት ስብ ነው የሰራው። የበከተ እንስሳ ስቡም ነጂስ ነው። የታረደ እንስሳ ቢሆን ምንም ችግር የለም፣ ስቡ ጧሂር ነው። ከበከቱ ወይም ደግሞ ከሞቱ እንስሳት ወይም ከነጨራሹ ሐላል ያልሆኑ ቢታረዱ እንኳን መብላት ማንችላቸው እንስሳት፣ ከእንዲህ አይነት እንስሳት ስብ ወይም ከነሱ ተዋጽኦ ከአንጀታቸው ይሁን ከምናቸው ከምናቸው ተወስዶ የተሰራ ከሆነ ግን በቀጥታ ነጂስነቱን ስላረጋገጥን መጠቀም አንችልም ማለት ነው። ለዚያ ነው ከኛ የሚጠበቀው ነጃሳ አለመሆኑን ማወቅ ነው። ያኔ ጧሂር መሆኑን እርግጠኛ መሆን ሳይሆን፣ አዎ፣ ነጃሳ አለመሆኑን ማወቅ። ሁለት የተለያዩ የማይመስሉ ነገሮች ናቸው። በደንብ ቆም ብለን ስናየው አንተ አንድ ሳሙና መጣልህ፣ ይህንን ሳሙና ነጂስ ነው ወይስ ጧሂር ነው ብለህ ልጠይቅ ላረጋግጥ ምናምን ማለት አይጠበቅብህም። ጧሂር መሆኑ ምን አሳወቀኝ? ምንድን ነው እኛ ዛሂር የምንወስደው? እስኪ እዚህ ላይ ነጃሳ አይተህበታል ወይ? አላየሁም። ሰው ነግሮሃል ወይ? ይሄ ሳሙና ከበከተ እንስሳ ስብ ነው የተሰራው ብሎ ነግሮሃል ወይ? አልነገረኝም። በቃ ካንተ መፈተሽ አይጠበቅብህም። ስለዚህ ተጠቀምበት፣ ችግር የለም ነው የሚባለው። ቅድም ያነሳሁት ቢኺላፊ ላሕም፣ ስጋ ግን ከዚህ ይለያል። የሆነ ሰው ስጋ አቀረበልህ፣ ይህ ስጋ ኬት ነው ብለህ ማጣራትና ሐላል መሆኑን ማረጋገጥ ይጠበቅብሃል። አይ እኔ በክት ሲሆን አላየሁት ብለህ መብላት አይደለም። እንደ ሳሙናው ይለያያል። እኔ ካፊር ሲያርደው አላየሁም፣ ወይ ደግሞ የሞተ እንስሳ ዝም ብሎ በራሱ ጊዜ የሞተ እንስሳ የእሱ ስጋ ነው ሲሆን አላየሁም፣ ስለዚህ በቃ ሐላል ነው ብዬ መብላት ነው ያለብኝ አይባልም። እዚህ ቦታ ላይ ትክክለኛነቱ ማረጋገጥ ነው። እዚያኛው ቦታ ላይ ግን ነጃሳ መሆኑን አለማወቅ ነው ሸርጡ። ለዚያ ያወክ ጊዜ ግን ነጂስን መጠቀም ክልክል ይሆንብሃል ማለት ነው፣ መነጃጀት ስለሚሆን።
ወደ ሁለተኛው ጥያቄዋ ስናልፍ ውዱእ በካልሲ ማበስ ይቻላል ወይ? በዛውም ስለ ኹፍ ቢያብራሩልኝ።
ካልሲ ብዙዎቹ ፉቃሃዎች ብዙዎቹ መዝሀቦች ካልሲን ማበስ አይሆንም ነው የሚሉት። ካልሲ ረቂቅ ነው፣ ጨርቅ ነው ወይም ደግሞ ሹራብ ነው፣ ስስ ነው እና ይሄ ውሃ ወደ ውስጥ መግባትን የሚከለክል አይደለም። ስለዚህ እንዲህ አይነቱ አይሆንም። ኹፍ የሚባለው ስያሜም ደግሞ አልተሰጠውም ብለዋል። ካልሲ የሚለው ኹፍ ማለት አይደለም። ኹፍ ማለት ጫማ ማለት ነው። እግርን የሚሸፍን ከቁርጭምጭሚት ድረስ ወይም ከዚያ በላይም ያለውን ክፍል የሚሸፍን ጫማ፣ እኛ ሙሉ ጫማ ወይም ደግሞ እንደ ቦት ጫማ እንደምንለው ነው። ኹፍ የሚሉት እሱ ነው። በአረብኛ ናዕል የሚሉት አለ፣ ኹፍ የሚሉት አለ። ናዕል የሚሉት እንደ ነጠላ ጫማ፣ ክፍት ጫማ እንደምናደርገው፣ ኹፍ የሚባለው ግን ሙሉ ለሙሉ የሚሸፍን ነው። እንዲህ አይነቱ ሲሆን ነው እንጂ ውሃን የሚከለክለው ለብቻው ብንሄድበትም የሚያመቸው እንዲህ ሲሆን ነው እንጂ አለዚያ ካልሲ ማበስ አይሆንም ብለው ብዙዎቹ ፉቃሃዎች በዛ ሄደዋል። ከዚያ የተለየ አቋም ያላቸው አሉ። ግን ከብዙዎቹ ጋር መሆን የተሻለ ነው። ከብዙዎቹ ጋር መሆን የተሻለ ነው። ወደ ኹፍ ስንመጣ ኹፍን ማበስ የሚለው መጀመሪያ ኹፍ ምንድን ነው የሚለውን ገልጬዋለሁ። እግርን የሚሸፍን፣ ቁርጭምጭሚትን ጨምሮ የሚሸፍን ጫማ ነው። በቆዳ ሊሰራ ይችላል። በመሳሰሉት መስሪያዎች ሊሰራ ይችላል። ሸራ ነገር ሊሆን ይችላል። የግድ ቆዳ መሆኑ ሸርጥ አይደለም። ሸርጡ ንጹህ ጣሂር መሆን አለበት። ከውሻ ወይም ከአሳማ ስጋ ቆዳ የተሰራ፣ ከአሳማ ወይም ከውሻ ቆዳ የተሰራ ቢሆን ነጂስ ነው። አይኑሁ ነጂስ፣ ጣሂር የሚሆን ነገር አይደለም እና አይሆንም። ከዚያ በኋላ ዋጅብ የሆነውን እግራችንን ማጠብ ግዴታ የሆነብንን ክፍል የሚሸፍን መሆን አለበት። ግዴታ ከቁርጭምጭሚት በታች ቢሆን እንደ ኹፍ አይቆጠርም። ከዚያ በተጨማሪ ውሃ የምናብስበትን ውሃ ወይ ነው በእጃችን ውሃ እንደዚህ ጠብ ብናደርግበት ወደ ውስጥ መግባትን የሚከለክል መሆን አለበት። ውሃውን የሚመልሰው መሆን አለበት። ሌላኛው ሸርጥ ዩምኪኑ ተታቡዑ ልመሺ ዐለይሂ፣ በእግራችን ብንሄድ ማለት እሱን ለብሰን ሌላ ምንም አይነት ነጠላ ጫማም ሆነ ሌላ ነገር ሳንለብስበት ብንሄድ የሚለው ሊሓጀት ሙሳፊር ዐንደ አልሐጥ ወተርሓል፣ ሙሳፊር ጉዞ ላይ ሆኖ የሆነ ጊዜ አረፍ ይላል። ከብት እየጋለበም ሊሆን ይችላል የሚጓዘው። መቼም 24 ሰዓት ዝም ብሎ እየተጓዘ አይሄድም። የእረፍት የሶላት ሰዓት አለ፣ የመተኛ ሰዓት አለ እና በሚወርድበት ሰዓት በሚቆምበት ሰዓት ጓዙን ፈታቶ አውርዶ ከከብቱ ላይ እሷንም ማሳረፍ ስላለበት እንጨት ለማምጣት ውሃ ለመቅዳት ዞር ዞር የሚልበት እንቅስቃሴ አለ። ይሄ አልሐጥ ይባላል። እዛ ቦታ ላይ በሚሰፍርበት ሰዓት ለእንዲህ አይነቱ ውሃ ለማምጣት እንጨት ለማምጣት እዛው ሊያድር ይችላል። እንጨት ሰብስቦ ምግቡን አብስሎ ለእንዲህ አይነት ሓጃ ለመመላለስ የሚያመች መሆን አለበት። የማያመች ከሆነ አይሆንም። ከዚያ በተጨማሪ ዐንደ ተርሓል ደግሞ በሚሄድበት ሰዓት ጉዞውን ሊቀጥል ሲልም ሳር ሊያጭድ ይችላል። መንገዱ ውሃ ሊቀዳ ይችላል። ለቀጣዩ ጉዞ ለእንዲህ አይነቱ ጉዳዮች መመላለስ የሚያመች መሆን አለበት። ሌላው እንደ ቅድመ ሁኔታ የሚቀመጠው ማበስ የሚቻለው ሰውየው ሙሉ ለሙሉ ጦሃራ አድርጎ ውዱኡን አሟልቶ ካደረገ በኋላ ነው የሚለብሰው ኹፉን። ውዱኡን አሟላ የምንለው ሁለቱም እግሮቹን አጥቦ ሲጨርስ ማለት ነው። ያኔ ኹፉ መልበስ ይጀምራል። እነዚህ ናቸው የሚቀመጡት ቅድመ ሁኔታዎች ወይም ሸርጦች። ከዚያ በኋላ አገር ውስጥ ተቀማጭ ከሆነ አንድ ሌሊትና አንድ ቀን ወይም የውም ወሌላ ድረስ ነው የሚያብሰው። ከመቼ ጀምሮ ሲባል ከሐደስ ከጀመረበት ጊዜ ጀምሮ ሰውየው ሙሉ ጦሃራ አድርጎ ሙሉ ውዱእ አሟልቶ እግሩን ታጥቦ ኹፉን ለበሰ። ጠዋት ነው ይሄን ያደረገው እንበል፣ ዓስር ላይ ነው ውዱእ የፈታው። ከዓስር ጀምሮ 24 ሰዓቱ መታሰብ ይጀምራል። ከዓስር እስከ ነጋታው ዓስር ድረስ ጊዜ ያለው ማለት ነው። በቀንና ሌሊት ምን የሚያደርግበት የሚያብስበት። ሙሳፊር ከሆነ ደግሞ 3 ቀንና 3 ሌሊት ድረስ ያብሳል። እሱም ከሐደስ ውዱእ ከፈታበት ጊዜ ጀምሮ ነው። አንዳንድ ሰዎች ውዱእ አድርገው ኹፋቸውን ለብሰው በጦሃራ ካሚላ በሙሉ ጦሃራ ከለበሱ በኋላ ቀንም ሌሊትም ውዱእ ሳይፈቱ ሊቆዩ ይችላሉ። እነዚህ ሰዎች ገና የማበሻ ጊዜው አልጀመረም። ገና ልክ ውዱእ የፈቱ ጊዜ ጊዜው ይጀምራል እና በዚህ መልኩ ነው የሚሆነው። ካነሳነው አይቀር ሙተሚማ ለማድረግ የሚያበላሹት ነገሮች ኹፍን ምንድናቸው ይባል፣ ትጥበትን የሚያስወጅብ ነገር ከመጣ ኹፍ ማበስ አይሆንም፣ አውልቆ ገላውን ሙሉ መታጠብ አለበት። እንዲሁም ደግሞ ኹፉ ቢቀደድና እግሩ ቢከፈት ወይ ደግሞ ቢወልቅ ማበስ ከጀመረ በኋላ ነው የምንናገረው፣ ማበሻ ጊዜ ያኔ ያቆማል። ወሀከዛ ዐንደ እንቂዳኢ ልሙዳ የተሰጠው ጊዜ 24 ሰዓት ምንበል 3 ቀንና 3 ሌሊት ምንበል ያ በሚያልቅበት ሰዓትም የኹፍ ማበሻ ጊዜው ያበቃል ማለት ነው። ይሄ ነው እንግዲህ ጠበብ አድርገን ለመግለጽ ያክል ነው። ዝርዝሩን ኢንሻአላህ ከፊቅህ ኩቱቦች ከሚያስተምሩ ዑለማዎች ማግኘት ይቻላል።
መልካም፣ እንግዲህ ማህቡባ መልሷን እንዳገኙ ተስፋ አድርጋለሁ። እንዳገኘች ወደ ተከታዩ ጥያቄ ስናልፍ፣ አሰላሙ አለይኩም ወረሕመቱላሂ፣ ጥያቄ ነበረኝ ብታደርሱልኝ ይላል። ሁለት ጥያቄዎችን ነው የላከው። አንደኛው ጥያቄ ዑሉው ማለት ምን ማለት ነው? ማለቴ ዑሉውነቱን ማጽደቅ አለብን የሚል ሰምቼ ነው ይላል።
ዑሉው እንግዲህ የተፈለገው ስለ አላህ ዑሉው ነው። ለዛ ነው የምንረዳው ከጥያቄው።
አልዑሉው ሁለት አይነት ማዕና አለው። በቋንቋ ደረጃም በቋንቋ አጠቃቀም ደረጃም ስንመጣ አረብኛ ቃል ነው። ዑሉው የሚለው ቀጥታ ትርጓሜው ከፍታ፣ እልቅና እንደማለት ነው። አንደኛው ዑሉው ዑሉው አልጂሃ ይሉታል። ዑሉው አልጂሃ የአቅጣጫ ከፍ ማለት ነው። ሁለተኛው ደግሞ ዑሉው ሩትባ ወልመካና የእልቅናና የደረጃ ከፍታ ነው። ስለ አላህ ስናወራ አለዚ ላ ያሕታጁ ኢላ መካኒን ወላ ኢላ ጂሃቲን፣ ከቦታና ከአቅጣጫ ስለማይፈልገው አላህ ከሆነ የምናወራው፣ ዑሉውን በስለሱ ዑሉው ከሆነ የምናወራው፣ ይሄ ዑሉው ምንድን ነው የሚሆነው? ዑሉው ሩትበቲ ወልዐዘመ ነው የሚሆነው፣ የእልቅና የታላቅነቱ ከፍታ እንጂ የቦታ ከፍታ አይሆንም ማለት ነው። ስለ ሰው ስናወራ ያ ነገር የት ነው ያለው ሲባል ፊ መካኒን ዓሊን ከተባለ አስበትና ለዑሉወ ለሁ ማለት ነው። ለዚያ ነገር ዑሉውን ከፍታን አረጋገጥን፣ የፈለግንበት ቦታን አቅጣጫን ይሆናል። ያኔ ካሉት እኛ ቅርብ ካለን ቦታ ራቅ ብሎ የሚገኝ ቦታ ላይ ነው ያለው፣ ከፍታ ላይ ነው ያለው ብለን ለፍጡር በዚህ መልኩ እናረጋግጣለን። ስለ አላህ ግን ስንናገር ነተከለሙ አኒል ኻሊቅ አለዚ ለይሰ ጅስመን ወለይሰ ዓረደን፣ እንደኛ አካልና ጅስም ስላልሆነ ስለ ፈጣሪያችን ስለ አላህ በአእምሯችን በፍጹም መሳል ስለማንችለው እሱ ነውና የምናወራው ዑሉውል ጂሃ ብለን አንገልጸው። አልዑሉውል ሙጥለቅ ብለው አንዳንድ ሰዎች የሚያነሱት ለአላሁ ተዓላ ከምንም ነገር ፈላጊ የማይሆንበት፣ ከምንም ከመክሉቅ የማይጠቀምበት የሆነ እልቅናው፣ ዐዘማው፣ ታላቅነቱ፣ መብቃቃቱ፣ ያኔ ምንም አለመከጀሉ ይህንን የምንገልጽበት ነው። ዑሉው ለይሰ ዑሉወል መካን ማለት ነው፣ ቦታ ማለት አይደለም።
መልካም ዶክተር፣ አንዳንዴ ለፍጡራንም የእገሌ የገሌ የበላይ ነው ይባላል እና በፍጡር ላይም ሁልጊዜ አቅጣጫና ቦታን ነው የምንጠቀምበት ወይስ?
አዎ፣ ከዚህ በፊትም በደንብ ዘርዝረነዋል ይህንን ጉዳይ። ለዛ ነው ብዙም ያልገባሁበት። ሐታ ለፍጡር እንኳን ዑሉውል መካና አለ። ወደ በላይ ሂድ የሚባል ነገር አለ። የበላይ ጋር ሂድ፣ ነገሩ እኛ ጋር የሚያልቅ ጉዳይ አይደለም፣ እስኪ የበላዮቹን አናግራቸው ይባላል። ይሄ የበላይ ምን ሐይሱ ሱልጣ ነው። እዚህ ካለው ስልጣን ካለው ቦታ ከተሰጠው ቦታ ወይም ደግሞ ስልጣን ከኛ ከፍ ያለው ጋር ነው የሚባለው። ከፍ ያለው ጋር ማለት የሚፈለገው በቦታ አይደለም። በዚህ ሁኔታ ላይ አንዳንዴ ኃላፊ ታች ሊሆን ይችላል፣ ምድር ላይ ሊሆን ይችላል። መድከም አይፈልግም፣ ላይ መውጣት አይፈልግም። ቢሮውን ታች ሊያደርግ ይችላል። የበላይ ጋር ሂድ ሲሉ መቼም ሰቅፉ ላይ ውጣ ማለት አይደለም። ሰው ላይ ይረዳዋል ይሄንና አረብኛም ላይ ይሄ አጠቃቀም አለ። ስለ ፍጡር ስናወራ በሁለቱ ማዕና እንጠቀማለን። ስለ ኻሊቅ ስናወራ ዑሉው ሩትባ ወልዐዘማ ብቻ ነው የሚሆነው ማለት ነው።
መልካም ዶክተር፣ ወደ ተከታዩ ጥያቄ ስናልፍ በ0905 መጨረሻው 00 አሰላሙ አለይኩም ከባህር ዳር ነው ይልና ጥያቄዎችን በዚህ መልኩ ያቀርባል። ልጅ እንደተወለደ አዛን የሚደረገው ለሴትም ለወንድም ነው ወይ ይላል። በቀኝ ጆሮ አዛን በግራ ጆሮ ደግሞ ኢቃማ የሚባለው ነገርስ እንዴት ይታያል ያ ሼክ ይላል።
ይህኛውንም ከዚህ በፊት ስለ አዛንና ስለ ኢቃማ አንስተናል። ናም ለወንድም ለሴትም ነው የሚደረገው አዛኑን እና ኢቃማውንም። ይሄ ከመጀመሪያ ጀምሮ ጆሮው እንዲህ ያለ ነገር እንዲሰማ ወደ ዱንያ የተቀላቀለበት ጊዜ ተክቢራን እንዲሰማ፣ ሻሃደቴንን እንዲሰማ፣ ይሄ ለአላህ ጣዓ መዘጋጀትን እንዲሰማ ሐያ ዐለ ሰላ ሐያ ዐለ ፈላህ ያለበት ነውና ልጁን የመጀመሪያ ሐታ የመጣህበትም ዓላማ ራሱ ይሄ ነው የሚልን ነገር የሚያስገነዝብም ጭምር ነው። ብዙ መዓኒዎች አሉት እዛ ውስጥ እና ለሴት አይሆንም ለወንድ ብቻ ነው የሚባል የለውም። ወንድንም ሴትንም የሚያጠቃልል ነው። ከዚህ በፊትም እንዳብራራ ነው በአንደኛው ጆሮ አዛን በሌላኛው ኢቃማ ይደረጋል ማለት ነው።
መልካም። ሙባረክ ተስፋዬ ከደቡብ ወሎ ሐይቅ በ0920 መጨረሻው 26 ጥያቄውን አቅርቧል። እንዲህ ይላል። ሶስት ጥያቄ ያለው። አንደኛው ጥያቄ ባንክ ቤት ተቀጥሮ መስራት ይቻላል ወይ?
ባንክ ቤት ምንድን ነው የሚሰራው የሚለው መጀመሪያ እንየው። የሚሰራው ይህ ሰው ስራው ሪባ ወይም ደግሞ የወለድን ሙዓመላ መጻፍ ከሆነ፣ ወለድን መቀበልም ሆነ መስጠት፣ እንዲህ አይነት ባንኮች በወለድና በሐራም የሚሰሩ ባንኮች ሸሪዓው የከለከለው ነገር ነውና ወለድን ከትልልቅ ወንጀሎች መካከል አንዱ ነውና ወለድ እዚያ ላይ የሚሰራ የሐራም ተባባሪ ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም የነገሩን ሐዲስ አለ። ለዐነ ላሁ ተዓላ አኪለ ሪባ ወሙኪለሁ ወካቲበሁ ወሻሂደይህ ብለዋል። አላሁ ስብሓነሁ ወተዓላ በሪባ ጉዳይ ያኒ የነቢዩ ሐዲስ ነው። ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አኪለ ሪባ፣ ነቢዩ ዓለይሂ ሰላቱ ወሰላም ሪባ ወለድ የሚበላን ሰው ረግመውታል። ወሙኪለሁ አብዩውንም ረግመውታል። ያኒ ሰጪውንም ተቀባዩንም። ሙኪል ማለት ሙእኪል ማለት የሚሰጠው ተኽፊፍ ሆኖ ነው። ተቀባዩም ሐራም ላይ ወድቋል፣ ሰጪውም ሐራም ላይ ወድቋል። እኔ አልበላሁት እንዴ ከፈልኩ እንጂ ቢል አንድ ሰው አንተም የወንጀሉ ተባባሪ ነህ። ወካቲበሁ ይሄ ውል ሲፈጸም ባንክ ቤቱና ሰውየው ወይ ደግሞ እሱም ባንክ ቤቱን ወክሎ የሚዋዋል ከሆነ ደግሞ ሰጪ ሆኖ ነው ማለት ነው። ይሄ ሰውዬ የብድር ውል ወለድ ያለበት ወለድን ምንም ዘመናዊ አረግ ነው ቢሉም ከወለድነት አያወጣም። ዞሮ ዞሮ ወለድ ነው የሚሆነው እና መስካሪውንም ካቲቡንም ጸሐፊውንም ረግመውታል እና እዚያ ከዚህ ስራ ጋር የተያያዘ ከሆነ ስራው ይህ ሰውዬ ወንጀል ላይ ነው። ሐዲሱ ነው ይህንን የሚለው ማለት ነው እና ስራው ይወስነዋል። እዚያ ቦታ ላይ የሚሰራው ስራ ይወስነዋል። የሚሰራው ሪባ ላይ፣ ወለድ ላይ ወይም ያንን የሚያግዝ ነገር ላይ እሱን የሚያግዝ ያንን የሚያስተባብር ስራ ላይ ከሆነ የወንጀሉ ተባባሪ ይሆናል፣ አይቻልም።
መልካም ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ የተሰኘው ፕሮግራማችንን ነው። ጠይቁ ፕሮግራማችን ጁሙዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ አዳዲስ ጥያቄዎች የምናስተናግድበት ፕሮግራም ነው። በሌሎች የተመረጡ ቀናቶች ደግሞ ይደገማል ማለት ነው ፕሮግራሙ። እስኪ ካፍታ ቆይታ በኋላ ተመልሰን እንገናኛለን። አሁንም አብሮነታችሁ ከኛ ጋር ይሁን። ተመልሰን ተገናኝተናል ተመልካቾቻችን። ፕሮግራሙ ጠይቁ የተሰኘው መሰናዷችን ነው። ኢንሻአላህ የቀሩ ጥያቄዎች አሉ። አሁንም ወደ ተከበሩ ዶክተር ሼክ አቡበክር ሱሌማን አቀርብላችኋለሁ። ተከታተሉን። መልካም ቆይታ ይሁንላችሁ። ወደ ተከታዩ ጥያቄ ወደ ሙባረክ ተስፋዬ ጥያቄዎች ስናልፍ ሁለተኛ አድርጎ ያስቀመጠው አንድ ሙስሊም ሐላል ለማድረግ ምን ማሟላት አለበት?
ያው ሐላል የሚለው ቃል በተለምዶ የሚጠቀሙት ቃል ነው። የሚፈለገው እርድ ነው። ያኔ እንስሳውን ሐላል ለማድረግ የሚጠበቅበት ሙስሊምነቱ ነው። ከዚያ በኋላ በትክክል ማረድ መቻሉ ነው። ሙስሊም እስከሆነ ድረስ በትክክል ማረድ እስከቻለ ድረስ ያኔ አልመሪ ወልሑልቁም እነዚህን የምግብና የውሃ መውረጃና የአየር መውረጃ ትቦዎችን ሁለቱም በትክክል በአንድ ጊዜ አንዱን ቆርጦ ተመልሶ ደግሞ ቆይቶ መጥቶ እንደዛ ሳይሆን በአንድ ጊዜ መቁረጥና መገላገል። ከዚያ ደግሞ የተሟላ እንዲሆን ደግሞ ወደጀህ የሚባሉ አሉ። በጎንና በጎን ያሉ የደም ስሮች ትልቆቹ የደም ስሮች ናቸው። እነሱንም አንድ ላይ መቁረጥ ከቻለ የተሟላ ሆኗል። ይሄ ነው ከሱ የሚጠበቀው። አንዳንድ ዑለማዎች የሚያነሱት የመክሩህ የሚሆንበት እርዱ በክት እንኳን ባይሆንም ነገር ግን የሚጠላበት ሁኔታ አለ። ሰውየው ሶላት ማይሰግድ ወይም ደግሞ ፊስቅ ነገር የሚሰራ ከሆነ ይጠላል። እንዲህ አይነቱ ያረደው ብለው ያነሳሉ። እንደ ሐላልነት ግን ጠያቂያችን የጠየቀው ሐላል ማድረግ ስላለ እሱም ቢሆን ቢያርደው ፋሲቁም ሰውዬ ቢያርደው ሐላል ነው። ዑለማዎች አንዳንዴ የሚያነሱት ሰካራም ያረደው እንደዚህ ሰክሮ ያረደው የሚሉት በትክክል አያርድም ከሚል እይታ፣ ሰክሮ እያለ ካረደው ማለት ነው ከሚል እይታ እሱ ላይ ተወቁፍ አላቸው። አይሆንም የሚሉት ነገር አላቸው። ዓቂል ሰው ነገር ግን ወንጀል ላይ የሚዳፈር እንኳን ቢሆንም ሙስሊም እስከሆነ ድረስ፣ ዓቂዳው ሰሊም ጤነኛ እስከሆነ ድረስ ያረደው እርድ ሰሒሕ ነው ማለት ነው። ወንድ ይሁን ሴት መሆኑ ሸርጥ አይደለም። ወንድም ይረድ ሴትም ይረድ ሙስሊም ከሆኑ ማረድ በትክክል እስከቻሉ ድረስ እርዳቸው ሐላል ይሆናል።
መልካም። እናቶቻችን በዚህ ጉዳይ ላይ በጣም ጠንቃቃዎች ናቸው እና ቅድም እንዳነሳችሁት ሶላት የማይሰግዱ ከሆነ በጣም ነው የሚለዩት። እኔ እንኳን በማውቀው ደረጃ እገሌን ጠርተህ ሸህ እገሌን ጠርተህ ጠራ ወይ ለምሳሌ father ወይ ደግሞ አላለ የቤተሰብ አካል ቢሰግድ ምናምን ከሌለ በስተቀር አያሳርዱም። ይሄ የሚያደርጉት ያው ለጥንቃቄ ብለው ነው።
ሱብሓነላህ። መልካም፣ ጥሩ ነገር ነው። ይሄ ጥሩ ነገር ነው።
መልካም። ወደ ሶስተኛ ጥያቄ ስናልፍ ሙባረክ ተስፋ የጠየቀው ሲርያ ማሰር ይቻላል ወይ ይልና ስለ ጉዳዩ የሚጠቅስ ሐዲስስ አለ ወይ በዚህ ጉዳይ ላይ?
ሲርያ የሚለው ነገር ከስያሜ ጀምሮ በሚስጥር የሚደረግ ጋብቻ ለማለት ነው የሚፈልጉበት። እንግዲህ ሲሪ በሚስጥር ሲባል የኒካህ ሸርጦች ይጓደሉ ማለት ግን አይደለም። መታወቅ ያለበት ነገር አንዳንድ ሰው በሚስጥር ጋብቻ ፈጽሞ ላያሳውቅ ይችላል ለሰው። ግን ኒካሑ ትክክል እንዲሆን ወልይ መኖር አለበት። ታማኝ የሆኑ ዓድል የሆኑ ምስክሮች መኖር አለባቸው። ሌሎች ደግሞ ሸርጦች መሟላት አለባቸው። እሷ ከኒካህ እና ከዒዳ ውጪ መሆን አለባት። የሚያገባት ሰው ሙስሊም መሆን አለበት። ሌሎች ሌሎችም ያኔ አርካን ምንላቸው አሉ። ባል፣ ሚስት አለ፣ ወልይ አለ፣ ሁለት ሻሂዶች አሉ። እነዚህ የኒካሑ ዋና ተሳታፊዎች ማለት ማዕዘኖቹ ናቸው። ሹሩጦች ምንላቸው አለ። በሱ በኩል ሙስሊምነቱ ሸርጥ ነው። በእሷ በኩል ደግሞ ዒዳ ላይ አለመኖሯ ሸርጥ ነው። ወይ ደግሞ በሚስትነት ያለች ሴት መሆን የለባትም። ሌላ ባል እያላት ሌላ ማግባት አትችልም። እነዚህ ሸርጦችና በወልይ በኩል ሸርጥ አለ። እሱም ዓድል መሆን አለበት ይላሉ። ዓድል ሲባል ያኔ ፈርዱን የሚፈጽም ከከባኢር የራቀ መሆን አለበት። ሁለት ምስክሮች መኖር አለባቸው። እነሱም እንዲህ አይነት ባህሪ ያላቸው ማለት ነው። ከፋሲቅነት የራቁ መሆን አለባቸው። እነዚህ ሸርጦች ከተሟሉ ከነዚህ ሰዎች በስተቀር ሌላ ሰው ማንም እንኳን ባያውቅም፣ አባት ያውቃል። ያው ባልና ሚስት መቼም የዋና ተዋናዮቹ ናቸው፣ ያውቃሉ። ሁለቱ ምስክሮች ያውቃሉ። ሌላ ሰው ማንም አያውቅም ከነዚህ ከአምስቶቹ በስተቀር ምንም ችግር የለም። ይሄ አሁን ሲሪ ይባላል። አሁን ሲርያ ብለው ሊጠሩት ይችላሉ። አንዳንድ ጊዜ በራያም አካባቢ እንደነገሩን እንግዲህ አንዳንድ ወንድሞቻችን የዛው አካባቢ ሰዎች ሌሎችም አካባቢዎች ላይ እንደዚህ ደረሳ ለዒልም ይሄዳል፣ እዛ ቦታ ላይ ይቀራል እና ያው አንዳንድ ቤተሰቦች እንደ እንትን ይይዛሉ። አንዳንድ ደረሳ ይዘው የሚቀልቡ አሉ። እኔ በቃ ድብቅ አድርገው ልጃቸው ሊድሩለት ይችላሉ፣ ለማንም ሳይነግሩ ማንም ሳያሳውቁ። እሱ ኒካሑ እንዳገባ ማንም አያውቅም። አባት ያውቃል፣ የዛው ቤተሰብ ያውቃል። ይሄንን ሲርያ ብለው ይጠሩታል። በዛ አካባቢ ድብቅ ሆነው ይፋ ያልወጣ ያኔ እሱም ከእሷ ጋር ሲዞርም አይታይም። ደግሞ ሱኡ ዘን እንዳይደረግበት እንዴ ደግሞ ከማን ልጅ ነው ይዞ ደግሞ እንትን የሚያደርገው እንዳይባልም ይጠነቀቃሉ እንዲህ አይነት ነገርን እና በዚህ መልኩ ነው የሚያስቡት። ይሄ ነው። ከዚያ ሌላ ግን አንዳንዶች ሲርያ የሚሉት ወላጅን ሳናሳውቅ ከዚህ በፊት መጥቶ እንደነበረው ጥያቄ ወይ ደግሞ ወልዩ ሳያውቅ የሚል አይነት አዝማሚያ ካለው ይሄ ሌላ ነው። ይሄኛው ሌላ ጉዳይ ነው። የሚመለሰው ወደ መዛሂቦች ይመለሳል። ከዚህ በፊት ተነስቷል። ጥንቃቄ የተሞላበትን ነገር ማድረግ በኒካህ ላይ የተሻለ ነው። መዛሂቦች ላይ ያሉትን አቅዋሎች በሐነፊ መዝሀብ ስለዚህ ጉዳይ የሚያነሱት አሉ። ዊላያው የራሷ መብት ነው፣ የራሷ ሐቅ ነውና ብለው የሚናገሩት ነገር አለ። ይህንን ሐነፊ መዝሀብ ሄዶ በደንብ ተምሮ መተግበር ይችላሉ። የመዝሀብ ቀውል እስከሆነ ድረስ ማለት ነው። ነገር ግን ዝም ብሎ በሚስጥር የሚደረግ ይቻላል የሚል ስያሜዋን ቃሏን ብቻ ወስዶ አንዷን ሴት ወስዶ የሆነ ከከተማ አስወጥቶ በቃ እኔና አንቺ ተጋብተናል ብሎ ጓደኛውን ቁጭ አድርጎ በቃ ኒካህ ሆነ ማለት አይሆንም። ይሄ ይሄ በየትኛውም መዝሀብ ማይሆን ነገር ውስጥ እንዳይገባ ማለት ነው። እና ይሄ ከባድ ነው። ብዙ ጊዜ ሲርያ ሲሉ የሚፈልጉበት እንደዛ ይመስላል። አባቷ ሳያውቅ እንደዚህ ተሸሽጋ ያደረገችው ኒካህ፣ ያን ጥንቃቄ ማድረግ ነው የሚሻለው።
ወደ ተከታዩ ጥያቄ እናልፋለን። ተማም ከኦሮሚያ ክልል ደውሎልን ነበር በ0924 መጨረሻው 32። ሴት ልጅ የጀናባ አስተጣጠብ ሙሉ በሙሉ ነው ወይስ ከአንገት በታች ነው?
ጀናባ አስተጣጠብ ሙሉ ሰውነት ነው። ለሴት ይሁን ለወንድ አይለይም። ከጸጉሯ ጀምሮ እስከ ጥፍሯ ድረስ እያንዳንዱ ጸጉር ውሃ መዳረስም አለበት። ይሄ ለሴት ለወንድ ተብሎ የሚለይ የለውም። ወንድ ልጅ ሲታጠብ ሙሉ አካሉ እንዳለ መታጠብ እንዳለበት፣ ዛሂሩል በደን እንዳለ በውሃ መዳረስ እንዳለበት ሁሉ ሴትም እንደዚያው ነው። የተለየ ሁክም የለም። ጸጉሯ ረጅም ነውና ያስቸግራታልና መስራቱ፣ ማድረቁ፣ ምን ማድረጉ፣ ማበጠሩ፣ ስለዚህ እሷ ከትከሻ ከአንገት በታች ታጠብ የሚል የለም ሁክም ላይ፣ ግዴታ ነው። ነቢዩም ዓለይሂ ሰላቱ ወሰላም ያስተማሩትም ያንኑ ነው።
መልካም። አንዳንዶቹ ጸጉራችን ይበላሻል ምናምን እያሉ እንትን ያደርጉታልና የግድ ወደ ውስጥ አይገባም ብለው ያስባሉና ውሃ ካፈሰሱበት ምናልባት ሌላ ተጨማሪ ክር ምናምን ከሌለ ምናልባት ካልሆነ ግን የግድ ውሃ ሙሉ ሰውነትን ማዳረስ አለበት
ግድ ነው፣ የግድ ነው። ውሃ ጸጉር አንዳንዶች በዚህ አጋጣሚ አንድን ሐዲስ በደንብ ሳይገነዘቡት ነቢዩ ዓለይሂ ሰላቱ ወሰላም ለዓኢሻ 3 ጊዜ በእጅ አፍሰሽ ጭንቅላትሽ ላይ ካረግሽ ይበቃሻል ብለዋታል የሚለውን ሳይገነዘቡ ያለ ዒልም ፈትዋ የሚሰጡም አሉ። ችግር የለው በቃ አፈስበት ገባ አልገባ አፍሽበት ችግር የለው የሚሉ አሉ። ላ ያኔ ጸጉራቸውም ውሃ መዳረስ የሚችልና በደንብ የሚዳረስ ነው እና የነቢዩ ባለቤቶች ዓለይሂም ሰላቱ ወሰላም እንደውም ጸጉራቸው እንዳያስቸግራቸውም ያሳጥሩት ነበረ የሚልም ሐዲስ አለና ያዳርሱታል። ውሃው እንዲዳረስ በሚሆንበት መልኩ ነው። ነቢዩ እንኳን ዓለይሂ ሰላቱ ወሰላም ከጀናባ በሚታጠቡበት ሰዓት እጃቸውን በውሃ እየራሱ የጸጉራቸውን ኡሱል ቆዳውን መሰረቱን ውስጥ ውስጥ ያስገቡ በጣታቸው እየፈለፈሉ ያዳረሱ ነበር። በውሃ ያረጥቡት ነበር ቶሎ ውሃ እንዲያገኝ ማለት ነውና ይሄ ዝም ብሎ ፈሰስ ፈሰስ ከተደረገ ይበቃል የሚባል ነገር አይደለም።
መልካም፣ ወደ ቀጣዩ ጥያቄ እናልፋለን። ረመዳን ከሆለታ በ0922 መጨረሻው 15 አህሉል ኸይር ከሚባሉ ሰዎች ቁርአን መቀበል መስጊድ እንስራላችሁ ሲሉ መፍቀድ ይቻላል ወይስ አይቻልም?
ከጀርባው ምንም ነገር ከሌለ ይቻላል። ከጀርባው የእኛን የተሳሳተ መንሀጅ ተግብሩ ወይ ደግሞ አስፈጽሙልን፣ አስተምሩልን ወይም ደግሞ እኛ የምንፈልገውን ኢማም ነው እናስገባው ዓቂዳው የተበላሸም ቢሆን ወይ ደግሞ እኛ የምንፈልገው ትምህርት ነው እዚህ ቦታ ላይ የሚሰጠው በማለት ሐቅን ለማድበስበስ በገንዘባቸው የሚሰሩ ሰዎች ከሆኑ አህሉል ኸይር ሳይሆኑ አህሉ ሸር ናቸው እነዚህና አንቀበላቸው። እንዲህ አይነቶቹን የነቢዩ መስጂድ እኮ ሰለላሁ ዐለይሂ ወሰለም ጣሪያው እኮ የዘንባባ ነበር እኮ፣ ትንሽ እንጨት ጣል ጣል ተደርጎበት ዘንባባ ነበር። ዝናብ እኮ ሲዘንብ እኮ ያስገባ ነበር። ሐታ መስቁፍ የሆነው part የተወሰነው ክፍል ነው ይላሉ። ጣሪያ የተደረገለት ራሱ የተወሰነው ክፍል ክፍት ነበረ፣ ጣሪያም አልተደረገለትም። ልክ እኛ በረንዳ ብለን እንደምንከፍተው እና መሬቱ አፈር ነበረ፣ ግንብም አልነበረም መጀመሪያ ማለት ነው። አሁን ባለው ሁኔታ አይደለም፣ በእሳቸው ዘመን ለማለት ነው። የቴምር ዛፍ ግንዶች ናቸው ቆም ቆም ተደርገው እዛ ላይ በሱ የተሰራው እና እስከዚህ ድረስ መስጂዳችን በቃ ካልተሽቆጠቆጠ፣ ድንጋይ ካልሆነ፣ እብነበረድ ካልተደረገ፣ መስታወት ካልሆነ መስጂድ አይባልም ብለው የሚያስቡ ሰዎች አሉ። እነዚህ ደካማነትም ጭምር ነውና ያ ነገር ጎትቷቸው ሰው ሸረኛ ሰው እጅ ያስገባቸዋል። ግድ የለም እኛ እንሰራላቸዋለን፣ መድረሳውንም እንገነባዋለን፣ እናሳምረዋለን፣ እንዲህ እንዲህ እንሰራለን ይሏቸውና ግን እኛን እንደፈለገ የምናደርገው ብለው የራሳቸውን የተጣመመ መንሃጅ የሚያስገቡ አሉ። የትምህርት ካሪኩለም መድረሳ ውስጥ ወይ ደግሞ የትምህርት አሰጣጥ ሂደቱን ራሳቸው ሊቆጣጠሩትና ትምህርት ሳይሆን ጃህልና ጥመት ሊያስፋፉበት የሚፈልጉ ስላሉ መጠንቀቅ ግድ ነው። እንደነበረው ጭቃ ሆኖ ቢቀጥል ይሻላል። አፈር ሆኖ ላስቲክ ላይ እየሰገድን ቢቀጥል እኛ ምንም ክብራችንም አይቀንስም። መስጂዳችን ግንብ ካልሆነ የእኛ መስጂድ ደካማ ነው አያስብልም። ይሄ ሰዎች መረዳት ያለባቸው ነገር ነው። ናም ሰው ደስ ይለዋል፣ ሰው ደስ ይለዋል። ቆንጆ ሆኖ ሲገነባ እንደዛ ሰው ደስ ይለዋል። ግን ይሄ ደስታ ብቻውን በቂ አይደለም። እንደ ሸሪዓ ሚዛን ሰው ደስ ስላለው ብቻ ይሄ ነገር መልካም ነገር ነው ተብሎ አይወሰድም። አሁን በአሁን ዘመን የመጣ የምናየው ዘኽረፈቱል መሳጅድ የሚባል ነገር አለ። ዑለማዎች ሚነል ቢድዒል መክሩሃ ነው የመደቡት። ያኒ ከሚጠላ ቢድዓ መካከል መስጂድን በጣም ማሽቆጥቆጥ፣ የተለያየ አይነት ሙዘወቅ፣ የተለያየ አይነት ቀለም እዛም እዛም በመቀባት የተለያዩ አይነት ጌጦችን ማድረግ፣ ሰጋጁ አላሁ አክበር ብሎ በቃ አበባውን ነው የሚከታተለው። ይህ ጫፍ የት ጋ ነው የሚደርሰው? ይህ ጽሁፍ የቱ ጋ ነው የሚያልቀው? ዲዛይኑ እንዴት ነው የሚያምረው እያለ ላይታች እያየ የሚሰግድና ይሄ ሐታ ሙስተሐብ እንኳን ነገር አይደለም፣ መክሩህ ነገር ነው። አይገንባ አይደለም። ቢገነባ ንጹህ ሆኖ ነጭ ሆኖ ለይሰ ሸርጠ ነጭ መሆኑም ሸርጥ አይደለም። ብቻ አይንን ወደ ሌላ ቦታ ማይወስድና ልብን ማይሰርቅ በዛ መልኩ በማይሰርቅ መልኩ ቢሰራ ጥሩ ነገር ነው። እና በአህለል ኸይር ስም ገንዘብ ይዘው መጥተው መድረሳ እንስራ፣ መስጂድ እንስራ፣ ውሃ እንቆፍርላችሁ እንዲህ እንዲህ ያሉ የሚያጣምሙ ሰዎች አሉ። ጥንቃቄ ያስፈልጋል። ይህ ማለት ግን ሁሉም እንደዛ ነው ማለት አይደለም። ለዚያ ነው ቅድም ልክ ስጀምረው መልሱን ከበስተጀርባቸው ሸር ከሌለ አህሉል ኸይሮች ለሚያመጡት የኸይር ስራ እኛ በር ዘጊ አንሆንም። አህለን ወመርሐበን ስሩ ብለን መክፈት ነው ያለብን ማለት ነው።
ስለዚህ ማለት ወደዚህ ከመግባታቸው በፊት information
ማጣራት ያስፈልጋል።
ማጣራት ያስፈልጋል።
ትክክል።
መልካም ዶክተር፣ ወደ ተከታዩ ጥያቄ አልፋለሁ። መሐመድ ሳኒ ከሐዋሳ ደውሎልን ነበረ በ0936 መጨረሻው 72 እንዲህ ይላል። ስኳር በሽታ አለብኝ። ስለሆነም አምና አንድ ቀን ብቻ ጾሜ ስላልቻልኩ አቋረጥኩ። ላለፈውና ለሚመጣው ምን ማድረግ አለብኝ ይላል።
መጀመሪያ አላሁ ተዓላ ዓፊያ ያድርገው፣ ከዚህ በሽታ ይገላግለው። ቃዲር ነው አላህ፣ ምንም አይሳነውም። ያው ጀምሮ ወንድማችን መጾም አቅቶት ነው ያቋረጠው። ያው ከሱ ይሄ የስኳር በሽታ እንደሆነ ካወቀ ቶሎ እድናለሁ የሚል ተስፋ ካለው በትንሹ ከሆነና ቶሎ የሚታከም ሁኔታ ከሆነ ይጠብቃል። ኢንሻአላህ እኔ ሕክምናዬን እቀጥላለሁ ከዛ በኋላ ጾማለሁ የሚለውን ሁኔታ ይዞት ማለት ነው። አይ የሚከብድ ነገር ነው የሚል ነገር ከተሰማው ደግሞ ማድረግ ያለበት ለእያንዳንዱ ቀን ፊዲያ መስጠት ነው። በቃ የመጾሙ ተስፋ ከሌለ ማለት ነው። አይ እኔ እሞክራለሁ እንደምንም ራሴን አጠናክሬ በደህና ሁኔታ ራሴን እረፍትም ሰጥቼ ጾሜን ቀዷኤን ማውጣት እችላለሁ ካለ ፊዲያ ግዴታ አይሆንበትም። ያ ቀጣዩ ረመዳን እስኪመጣ ድረስ ቀዷ ለማውጣት ይሞክር። ከቻለ ያደርገዋል። ካልቻለና ማይሆን ከሆነ ግን ወደ ፊዲያው ወይም እህል መስጠት ይጀምራል። እያንዳንዱ ቀን አንዳንድ ሙድ እህል ይሰጣል ማለት ነው።
መልካም ዶክተር፣ ወደ ተከታዩ ጥያቄ አልፋለሁኝ። ጋሽ ሙሐመድ ቡርሃን፣ ያው ሙሐመድ ቡርሃን ነው ያሉኝ፣ ግን ተለቅ ያሉ ይመስለኛል ድምጻቸው። ለዛ ነው ጋሽ ሙሐመድ ቡርሃን ያልኩት። ከአዲስ አበባ 0978 መጨረሻው 94 ደውሎልን ነበረ። አሰላሙ አለይኩም፣ እንዴት ናችሁ? አንዳንድ ሰዎች እንዲህ ይላሉ። አንደኛ ኢስላም በፈጣሪውና በፍጡራን መካከል ፍቅር የማይታይበት ሃይማኖት ነው ይላሉ። ለዚህ ሸሪዓው ምን ምላሽ አለው? ይላል።
መጀመሪያ ንግግራቸው ውድቅ ነው፣ ውድቅ ነው፣ ባጢል ነው። ኢስላም ፍቅርን የሚሰብክና አላህን ከምንም በላይ እንድንወድ የሚያዝ ሃይማኖት ነው። የፍቅር መገለጫ ብዙ ሊሆን ይችላል። ሰዎች ፍቅር ብለው በሌላ በራሳቸው አተረጓጎም ሊተረጉሙት ይችላሉ። ማፍቀር እንጂ መፍራት የለብህም ብለው ሁላ ሊያስቡ ይችላሉ። ይሄ ተገቢ አይደለም። ለአላህ ያለን መሐባ፣ ለአላህ ያለን ውዴታ ለማንም ከምንሰጠው ውዴታ በላይ ነው። የማላቅ የማክበር የተዓዚም መሐባ አለ ውስጣችን ላይ።
ጌታችን ስብሓነሁ ወተዓላ ከማንም በላይ ውለታ የዋለልን እሱ ነው። እሱ ነው ፈጣሪና ያስገኘን፣ እሱ የሚያበላን፣ የሚጠብቀን፣ ያሳወቀን፣ ሌላም ሌላም ብዙ ኸይራቶችን ቆጥረን ማንጨርሳቸውን ብዙ ኸይራቶች የዋለልን ጌታ አላሁ ተዓላ ነው። ነቢዩን የላከልን ሰለላሁ ዐለይሂ ወሰለም፣ እሱን የምናውቅበትን መንገድ ያመቻቸልን የዘረጋልን፣ ከዚያም ደግሞ ኢንሻ አላሁ ተዓላ ጀነት የምትባለዋን አገር ያዘጋጀልን ለአማኞች። ይሄ አላሁ ተዓላን የበለጠ ከማንም በላይ እንድትወደው የሚያደርግ ነገር እንጂ አይ ኢስላም ላይ ፍቅር የለም ተብሎ በቃ ዝም ብሎ ስጋትና ፍርሃት እንጂ ፍቅር የለም የሚለው ውድቅ ነው። ኢስላም ለፍቅር ትልቅ ቦታ ይሰጣል። በፈጣሪና በእኛ መካከል ሲባል እኛ ለአላህ ያለን መሐባ ትልቅ ነው። አላሁ ስብሓነሁ ወተዓላ ደግሞ ወዶንና ኸይር ወዶልን ነው ኢስላምን የሰጠን። ያኔ እኛ ወደ ኢስላም መመራታችን የውዴታው ምልክት ነው። ግን የምታወራው በሰውና በሰው መካከል ስላለ ጉዳይ አይደለም። ስለ ኻሊቅና ስለ መክሉቅ ነው። ስለዚህ ስለ አላህ ስታወራ እንደ ሰዎች ዓጢፋ የሰው ስሜት እንደሚባለው ነገር ይሄ መሳሳት፣ መጨነቅ፣ መጓጓት፣ መናፈቅ የሚባለው ወደ አላህ አናስጠጋው። አላሁ ተዓላ ከእንደዚህ አይነት ባህሪ እየጠራ ነውና የሰው ባህሪ አንሰጠውም። ድንገት እንዲህ ብለው የሚናገሩ ሰዎች ክርስቲያኖች ናቸው የሚሆኑት። ሁል ጊዜ ስለ ፍቅር እናወራለን ይላሉ። ግን መልሰው እናፈቅረዋለን፣ እንወደዋለን፣ ይወደናል የሚሉትን ጌታን ይሳደባሉ። ያኔ አንተ ሰው መሳይ እያሉ ነው የሚሰድቡት። አንተ ልክ እንደኛ የሆንክ የምትወልድ የምትወለድ እያሉ የሚሰድቡ ሰዎች ናቸው። እና የእነሱ የፍቅር መገለጫ ብለው የሚያስቡት ነገር ፈጣሪ ሁላችንንም ይወደናል፣ ሁላችንንም ጥሩ ነገር ይሻልናል፣ ሁላችንንም መቅጣት በፍጹም አይፈልግም፣ ለሁሉም ደህንነትን፣ ለሁሉም ሰላምን፣ ለሁሉም ፍቅርን ነው የሚፈልገው ብለው የሚያምኑበት አመለካከት ነው። ይሄ የተዛባ አመለካከት ነው። የተዛባ አመለካከት ነው። አንተ አባትህን በምታይበት አይደለም ጌታን የምታየው። ያኔ ስለ ጌታ ሲነገር በአባትህ እይታ አታይም ይሄን ጉዳይ። እነሱ ዓጢፋ የሚባለው ነገር ያጠቃቸዋል። ውስጣዊ ስሜት የሚባለው ነገር ያጠቃቸውና ኢስላም የሆነ ደረቅ ነገር ነው ወይም ፍርሃት ወይ ስጋት ምናምን የተሞላበት እንጂ ይላሉ። ለይሰ ከዛሊከ ኢስላም መሐባ ያለበት፣ ለአላህ ያለንን መሐባ መታዘዝ ምንገልጽበት፣ ለአላህ ያለንን መሐባ በስጁድ ምንገልጽበት። ኢነል ሙሒበ ሊመን ዩሒቡ ሙጢዑ። እነዚያ እኮ በአላህ ውዴታ ልባቸው የተነኩ ሰዎች እኮ ስለ አላህ እንጂ ስለ ሌላ እንዲወራ ሁላ ደስ አይላቸውም። ሁሌም ነጋም ጠባም ስለ አላህ ብቻ ብትነግራቸው የሚያስደስታቸው ሰዎች፣ እንደገና በየጊዜው ሙናጃቸው ውስጣቸው ያኔ ተወጁሃቸው ወደ አላህ የሆነ ሌላውን ኸልቁ ላይ ረሱ። በጣም ትልቅ መሐባ ያለው ዲን ነው ኢስላም። ግን ያልቀመሰ ሰው አያውቀውም ያንን። እና የነሳራዎች አስተሳሰብ ግን ከአላህ ላይ መቅጣትን አይ አይቀጣም ሊሉ ፈልገው የሚያወሩት ወሬ ነው። እኛ ሁላችንም ይወደናል እንደዚህ ግን መልሰው ደግሞ ሲያደፈርሱትና ሲያጨቀዩት ደግሞ እናያለን። የተናገሩትን ነገር እንደገና መልሰው አሕዛቦች እንደዚህ እንደዚህ ያረጋቸው፣ እንደዚህ እንደዚህ ጠላቶቹ እንደዚህ ያረገ፣ መናፍቃን እንደዚህ ያረገ እያሉ ደግሞ ሲያወሩ እንሰማለን። ሐታ ምስል ብለው እንኳን ያዘጋጁት ነገር ላይ እሳት ከስር እየነደደ ምናምን እንደዚህ ብለው ገብርኤል ምናምን እያሉ የሚጽፉት ሁላ የሚስሉት ሁላ ስዕል ላይ ዓዛብ ቅጣት ምናምን ያሳያል እዛ ላይ ራሱና ይምታታባቸዋል። እነዚህ ሰዎች የተምታታባቸው ናቸው። ፈጣሪና ፍጡርን ስላለዩ ፍቅር የሚባለው ነገር በቃ በእነሱ እሳቤ ማለት ነው። በእነሱ እሳቤ የልብ ስሜት ይህን ወደ አላህ ሁላ ሊያስጠጉት ይፈልጋሉ። እና በቃ መናፈቅ በዚያ ሰው መረታት አይደለ? ፍቅር ብዙ ነገር አለው። ሰው ጋር ሲመጣ ለምትወደው ትሸነፋለህ፣ ትረታለህ፣ እጅ ትሰጣለህ ኢላ አኺሪሂ። ይህን ወደ አላህ እናስጠጋውም፣ ወደ ራሳችን እናስጠጋዋለን። እኛ አላህን ስለምንወድ እንታዘዛለን። አላሁ ተዓላን ስለምንወድ የሚጠላው ቦታ ላይ እንድንታይ አንፈልግም፣ እንዲያይን አንፈልግም።
አላሁ ተዓላ ስለምንወድ ከሰውነታችን ክቡር ቦታ የሚባለው ፊታችንን መሬት ላይ እንደፋለታለን። ይሄ ለአላህ ያለን ውዴታ ታላቅ መሐባ መግለጫ ነው እና ያነሱትና የሚሉት ነገር ስህተት ነው ለማለት ነው።
ሁለተኛ ጥያቄ ያቀረቡት ኢስላም ይህን አድርግ ይህን አታድርግ ብቻ የሚል እንጂ ሌላ ሃይማኖታዊ ነገር የለውም ይላሉ። ለዚህ መልሱስ ምንድን ነው?
ኢስላምን አልተረዱትም ነው እነዚህ ሰዎች አሁን የምንለው። ኢስላም ላይ ይሄን አርግ ይሄን አታድርግ ብቻ አይደለም። ኢስላም ላይ ትልቅ ቦታ አለው። ይሄን አርግና ይሄን አታድርግ ትልቅ ቦታ አለው። ጌታህን መታዘዝህ እንደገና ሰው ነህና ነጃ የሚያወጣህን መንገድ ጌታ ይሄ ነው ነጃ መውጫህ ብሎ ማመላከቱና መንገሩ ማሳወቁ ይህ ትልቅ ቦታ ነው። አምርና ነህይ ግን ይህ ብቻ አይደለም ይመስለኛል። ከመጀመሪያው ጥያቄ ጋር የተያያዘ ነው ይሄኛው ራሱ መሐባ የለውም ለማለት ነው፣ ፍቅር የለውም ለማለት ነው። ትልልቆቹ እኮ ይህን አርግና ይህን አታርግ የሚለውን አልፈውታል። ትልልቆቹ ይህንን መርሐላ አልፈውታል። ከዚያ በኋላ ያለው ለአላሁ ተዓላ ሙሉ ለሙሉ መግባትና መሟሟት እዚያ ደረጃ ደርሰዋል። በሱፍዮቹ አጠራር ፈና ብለው የሚጠሩት አጠራር አለ። ይሄ እነሱ የሚጠቀሙት ቃል ነው። ፈና ማለት በቃ ከመክሉቃቱ ሁሉ ቁርጥ ብሎ ልብን አላህ ላይ ብቻ አንጠልጥሎ ለሱ ብቻ ውዴታ መስራት። አላህ የሚወደው ነገር ምንድን ነው? ፈርዱን ጨርሷል እኮ፣ ክልክሉን ተከልክሏል እኮ። ጭራሽ ጥቃቅን እንደው የሆነ ሹብሃ ያለባቸው ቢኖር ሁላ እርግፍ አድርጎ ትቷል። ከዚያ በኋላ ያለ መርሐላ ነው። በቃ ውስጣቸው የአላህ ውዴታ ብቻ በአላህ ውዴታ የተሞላ ሓላቸው ለአላህ የገቡ የሟሙ እንዲህ አይነት ሰዎች አሉ። ይሄ የሚደረሰው ከመርሐላ በኋላ ነው። ግን አንተ ባሪያና ፈጣሪ ስለ መካከል ስላለ ነገር ነውና የምታወራው ጌታ ሱብሓነሁ ወተዓላ የዋለልህ ውለታ አለ፣ የሰጠህ ስጦታ አለ። እንደገና ደግሞ አርግና አታርግ ያለህ ነገርም አለ። ስታረግ የሚሰጥህ ስትከለከል የሚሰጥህ ነገር አለ። ከዚያ አልፈህ ደግሞ ነዋፊሎችን አርግ ተብለህ ሳትገደድ ራሱ ይህ እኮ አላህ የሚወደው ነገር ነው እና ላድርግ። ልክ ለተቅሪቡ ዚህን ወደ ዚህናችን ቀረብ ለማድረግ አንድ ሰው ባለቤቱን ሲወዳት ወይ ደግሞ ባለቤቱ ስለሆነች ብቻ የሚያደርግላት ነገር አለ አይደለም። ፈርድ የሆነበትን ነፈቃ መስጠት አለበት። እሷን ከችግር መጠበቅ አለበት። ወሀከዛ። እሺ ከዚያ ሌላስ ሲባል መሐባ ሲጨምር ደግሞ ምን ያደርጋል? ሀዲያ ይመጣላታል። ምን ያስደስትሻል? ምን ላድርግልሽ? ሁሌ የእሷ ሪዳ፣ የእሷ ደስተኝነት፣ የእሷ መውደድ ያጓጓዋል። እና ሌላም ሌላም ነገሮች አብሮ የሚካተቱ ነገሮች አሉ። ይሄ ለተቅሪብ ዚህን ለማለት ነው፣ ለዚህናችን ቀረብ ለማድረግ። ሙእሚንም መጀመሪያ መርሐላ ላይ የአላህን መታዘዝ የሚባለው ነገር ቅድሚያ ይሰጠዋል። አርግና አታርግ አለ፣ አዎ ግድ ነው። ከዚያ በኋላ አለፈ ሲለው ግን ያንን የበለጠ የአላህን ውዴታ ማገኘው ምንድን ነው የሚለው ነገር ነው የሚያሳስበው። ሐታ ከመክሉቃት ይቋረጣል። ሱብሓነላህ። ዒባዳ ውስጥ ሲገባ፣ ሰላት ውስጥ ሲገባ ለዛ ያገኛል፣ ጣዕም ያገኛል። በሚያደርገው ዒባዳ ፈጣሪ ይህን ሁላ ያዋለልኝ ጌታዬ፣ ከእሱ ጋር ሙናጃት እያደረግኩኝ ነው። ያኒ ኺጣብ ማድረገው ማናገረው እሱን ነው። አልሐምዱሊላሂ ረቢል ዓለሚን እያመሰገነው ነው፣ እያወደሰው እያላቀው ነው። እና ይሄ ጣዕምም አለ። ግን ይህንን ጣዕም ሩቅ ያሉ ሰዎች አያውቁትም። ኮክ የሚባለውን ፋኪሃ ቀምሶት ለማያውቀው ሰው የኮክ ጣዕም እኮ ብለህ ልትገልጽለት ብትሞክር ካልቀመሰው በስተቀር አያውቀው። የፈለገ ብትሞክር የራሱ የሆነ ጣዕም አለውና ስለዚህ እነዚህ ሩቅ ሆነው ውጪ ሆነው ኢስላም ደረቅ ነው እንደዚህ እንደዚህ የሚሉ ሰዎች፣ አርግና አታርግ ብቻ ነው ያለበት የሚሉ ሰዎች አስለን እናንተ ስሜታችሁን እየተከተላችሁ የነፍስ ዝንባሌያችሁ የሚላችሁን ነገር ነው ጭራሽ የኢስላም ባህሪ እንዲህ ነው ብላችሁ ኢስላምን መኮነን የምትፈልጉት የት ታውቁትና ኢስላምን ብለን መጀመሪያ እወቁትና ኢስላምን ውስጡ ምን እንዳለ ታገኛላችሁ ኢንሻአላህ።
ዶክተር ባረከላሁ።
አሚን ፊኩም።
የተከበራችሁና የተወዳችሁ ተመልካቾቻችን፣ የተከታተላችሁ የነበራችሁ ጠይቁ የተሰኘው ፕሮግራማችን ነው። እንግዲህ እንደተመለከታችሁት በርካታ ጥያቄዎችን አስተናግደናል። ከእናንተ የመጡ ናቸው፣ ወደ እናንተ አድርሰናል። አልሐምዱሊላህ። የተለያዩ ጥያቄዎች ካሏችሁ በ lower third ኡ በሚታየው የስልክ ቁጥር አድራሻዎቻችን በኩል ጥያቄዎቻችሁን አሰናድታችሁ የተለያዩ የመላኪያ መንገዶች ብትልኩልን እንደዚሁ ለዶክተር ሼህ አቡበክር ሱሌማን አቅርበን ሸሪዓዊ ምላሽ እንዲያገኝ እናደርጋለን። በነገራችን ላይ አንድ ጥያቄ ይቀራቸዋል። የዛሬ ጠያቂያችን ጋሽ መሐመድ ቡርሃን ከአዲስ አበባ፣ ኢንሻአላህ በቀጣይ በሚኖረን ፕሮግራም ላይ የእሳቸውን ጥያቄ እናስቀድማለን። ስለነበረን ቆይታ አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰገንን ከወዲሁ እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።